ሽጎራ ነው። የሆነ ሰዓት ትሄጃለሽ፣ ተሸጉረሽ ትመጫለሽ አይደል? የዱባይ ሴተኛ አዳሪ ነሽ አንቺ አይደል? ዱባይን ያሰደብሽ አንቺ ነሽ። ይዋት ጉቺን ገብታችሁ ጉቺ ነው ስሜ ትላለች። እቺ ጉርጥ ነው ስሟ። የምን ጉቺ? ጉርጥ፣ ጉርጤ፣ ጉርጤ። ፊትሽም ወደ እነሱ ስለሚሄድ ትመቻለሽ። ምክንያቱም አብዛኛዎቹ የዱባይ ሴቶች አይውሉም፣ ቲክቶክ ላይ አይውሉም። ሽቀላቸውን ነው የሚሸቅሉት። 24 ሰዓት ቲክቶክ ላይ ናት ጉርጤ ጉርጤ። ስለዚህ ይቺ ጉርጥ ምንድን ነው የምትደረገው? መሸጎር ነው ስራ። ሴተኛ አዳሪ ነች። Fact ነው የምናገረው። ዋሽቼ ፈጥሬ አይደለም። እንዴት 24 ሰዓት ቲክቶክ ላይ ልትውይ ትቻለሽ? እኔ አሁን ለምሳሌ ገባለሁ፣ ላጥ ብዬ እወጣለሁ። Done። ምናልባት ማታ ላይ ጊዜ ሲኖር ይገባል። በመሀል hustle አለ። የአራዳ ልጅ hustle ያደርጋል፣ ሰገጥ ያደርጋል። ጉርጤ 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 ጉቺ ነው ቡቺ? No, no, no፣ ጉርጥ ነው የምትመስለው፣ ቡቺ አይደለም። ጉርጤ ጉርጤ ሴተኛ ማንም ሳይነካት ነው የመጣችው። ምንም ሳልደርስባት እመቤቴን አልደረስኩም። ያልኩት ምንድን ነው? ይኸው ሚስጥር ይደባበቃሉ፣ እኛ የድሬዳዋ ልጆች አሳልፈን አንሰጣጥም ብላለች ብዬ ራሷ live የሰራችውን ቪዲዮ አሳየው። Live የሰራችውን ቪዲዮ ስላሳየው ዮኒ ማኛ ተናገረኝ። ምክንያቱም ነገሩ ሴተኛ አዳሪ ነሽ፣ ውጪ ስራ ስሪ፣ 24/7 ቲክቶክ ላይ ነው ያለሽ። ለምን በ5 ደቂቃ ትወጫለሽ፣ ተሸጉረሽ ትመጫለሽ። ጉርጤ ጉርጤ ነይ። በደንብ ነው የምነግርህ። አቁሚ፣ እንደ ሴቶቹ ስሪ። ዱባይ እነ መሲ ብርጅስቶን እኔ አንቺ ስትለፈልፊ በአናትሽ ላይ ስልክ ቤት ከፈተች። በአናትሽ ላይ መሲ ብርጅስቶን ጀግኒቷ፣ ሪም ጎልድኒ የኔ እናት የመጨረሻ ነው የምወዳት። ለምን እንደሆነ አላውቅም። ስርዓቷን ስወደው ሪም ጎልድ በአናትሽ ላይ ወርቅ ነው የምሸጠው። ውሽዬ ኔዋ ትላንትና ወረቀት የሌላት ልጅ እኛ አሰባስበን ወረቀት አውጥተንላት እኛ ውሽዬ ፋሲካ ዛሬ ዊግ ቤት human hair ምናምን ትሸጣለች። ዛሬ ትላንትና እኛ አይዞሽ ብለናል። እካክ ይህ እንዳለ ሌሎቹ መጥተው ሲሰሩ ነው ያለ እንትናን ያህል ምን ያህል የተከበረ ሀቢባ፣ የተከበረ ትዳር፣ የተከበረ ማንነት ነው ያላት። ይዋት ጉርጢ አንቺ 24 ሰዓት ቲክቶክ ላይ ተቀምጠሽ እሰክራለሁ፣ ወንድ አምጡልኝ፣ ደፍራለሁ፣ መደፈር አማረኝ እያልሽ የምታወሪ፣ ነገ ደግሞ ብትደፈሪ ወንድ ደፈረኝ ብለሽ ልትሳደቢ የምትመጪ መረን መረን ነሽ። ድሬዳዋን ያዋረዳችሁ አንቺና፣ ለነገሩ ድሬዳዋን ያዋራ አንቺና ቤታዮ የአሸዋ ሰፈር ልጆች ናቸው። አሸዋ ሰፈርን አሰደባችሁ። እኔ የሰማሁት የአሸዋ ሰፈር ልጆች የአራዳ ልጆች ናቸው የሚባል። እነዚህ ቆሾ ቆምቦሬ መጥተው social media ላይ እኔ ድሬ ልጆች ብዙ ማውቃቸው አሉ። እመቤቴ ጽድት ያሉ ሰው ላይ የማይደርሱ ድሬዎች በፍቅር ነው የሚታወቁት። ቤታ ምን ያህል ጨካኝና አረመኔ መሆኗንማ በማን መሰላችሁ? ማሜ የምትባል ሰገጤ አለች። የማሜ ሰገጤን ባል ልክ ሊያሾ እንደምታደርገው አንድ ናቸው። ሊያሾውና ቤታዮ የማሜን ሰገጤን ባል ታወራው ነበረ። አስታውሱ፣ ታወራው ነበረ ቤታ። እሱ ትዳሩን እንዲፈታ ትልቁን ጨዋታ የተጫወተችው ቤታዮ ናት። በጆኒና በዛች በማሜ መካከል ሙልጭ አርጋ እሷን እየሰደበች ከእሱ ጋር ግን አስገብታ live ታወራ ነበር። እንደዚህ አይነት ቅንቅና መከካም ሴቶች ያሉ social media ላይ መረገጥ አለባቸው። የሚረገጡት በማስረጃ ነው። ማሜ ስታወሪው አልነበር? የሰው ባል ምን ያደርግልሻል? ከአንቺ ጋር ጸበኛ ናት እሱ ምን ያደርግልሻል? ሊያሾ እንደዛ ናት፣ ቤታዮ እንደዛ። መርዞች ክፉዎች ናቸው። ለምን ጋለሞታ ሴት ክፉ ናት።
ጋለሞታ ዲቃላ የምትፈለፍስ ሴት መርዝ ናት። ሌላው relationship እንዳይኖረው ማድረግ ነው ስራው። በሌላው ፍቅር ትቀናለች፣ በሌላው ነገር ትቀናለች። ሴት ልጅ በትዳር ስትኖር አትወድም። ስለዚህ ያለውን ነገር ይበትኑታል። That's what they do። ጋለሞታ ሴት፣ ዲቃላ በየመንገዱ የፈለፈለች ሴት አጠገብ እንዳታደድ ባናቷ ትተከል። እንዳትፈልግ ወንድ ልጅ ደም እንባ ታለቅሳለህ። ህይወትህን ነው ምን የምታደርገው፣ ባዶ የምታደርገው። That's why ቤታዮ የማሜ የምትባል ሰገጧን ባል ጆኒን ታወራው ነበር የኔ ፍቅር እያለች ለጓደኛዋ አሳልፋ አስጠብሰዋለች። ማን የምትባል ሌላ ማን ነው ስሟን አላውቀውም፣ ቀላ ያለች ልጅ እሷን ጀርመን የምትኖር፣ ጀርመን መቼም ጤነኛ የለም፣ ጀርመን የምትኖር ሴት ታወራው ነበር። አያል እንደዚህ ናቸው ሴቶች ተባብረው ሲመጡ ረጋግጬ በትንሻል። መረኖች በጣም። ጉቺ ቃል በቃል ነው ያለችው፣ አልናገርም። ይኸው ማስረጃው። ድሬዳዋ ሚስጥር ጠባቂ ነን፣ አንነጋገርም። ልጇን የካደች ልጅ አትናገርላትም። ልጇን የካደች ልጇን ክዳ አለን። ይኸው የድሬዳዋ ልጆች ብላ ነው ያለችው።
ማንም አያደርገውም።
የቱ ድረስ ብንባላ፣ የቱ ድረስ ብንጣላ አሳልፈን አንሰጣት።
ኧረ በስመ አብ።
ማለት ነው። አንድ ነገር ልንገራችሁ። ቤታዮን እንደዚህ ብዙም አላቃት ማለት ያው አውቃታለሁ፣ አንግባባም።
አላቃትም።
ካስታወሽ የሆኑ ሰዎች information ጠየቁኝ ከዚህ በፊት ድሬዳዋ እያለሁ እኔ በአንገቴ ገመድ ይገባል ነው ያልኳቸው።
አዎ አዎ።
አከታ
እኔ የሀገሬ ልጅ
በአንገቴ ገመድ ይገባል። የቤታየውን ዲቃላ የደበቀችላት ጉቺ ናት። እንደዚህ ናቸው። መረን ሴት ይተባበራሉ። ሊያሾን ረግጬ እንዴት አሸናት እንደነበረ አሁን ያፈላችው ኢትዮጵያ ስገባ እንደሆነ እዩ። በዚህ እዩ።
በመቀጠል ዮናስ ሙሉነህ። በነገራችን ላይ እኔ ስለ ዮናስ መናገር ማውራትም አልፈልግም። ምክንያቱም እሱንና እኔ በደንብ ከኔ በላይ ዮናስን የሚያውቀው ሰው የለም። ከኔ በላይ አጠገቡ ያሉ ሰዎች ዮናስን አያውቁትም። ዮናስ ሲጀመር ማለት ነው ለምን ቪዲዮ ትላንት ማታ ሰራ? እሱን እኔና እሱ እናውቀዋለን ሲጀመር ማለት ነው። በነገራችን ላይ ማለት ነው እኔ ፌስቡክ ብሩክታይት የሚለው አካውንቴ የለውም፣ ኦንላይን ወጥቻለሁ።
ብሩክታይት ነው ስሟ።
ከፌስቡክ አካውንቴ ላይ ማለት ነው። ምናልባት message ልክ ይሆናል፣ አልመልስለትም። Message ካልመለስኩለት ደግሞ ማለት ነው ኢህአዴግ ነሽ ብዬ ቪዲዮ ሰራለሁ ብሎ የተናገረው voice እልክላችኋለሁ። ማለት አንቺ ኢህአዴግ ነሽ እያለ እየመጣ ብዙ ጊዜ ያስፈራራኛል። ዮናስ አንተ ብዙ ጊዜ የሚመለከት ህዝብ አለ። ስለ እኔ መጥፎ ነገር ብለህ አትናገር። እኔ የቱ ጋር ነው ኢህአዴግ? ከአንድ 2 ሰዓት ያህል ነው ከኔ ጋር ስልክ የሚያወራው። እያንዳንዱን ነገር እያወጣሁ ለሰው አሳያለሁ። ይኸውላችሁ ዛሬ ዮናስ እንደዚህ ብሎኛል፣ ቪዲዮ ሊሰራብኝ ነው። እኔ ምን ይሻለኛል? እሱ የሚያወራውን ወሬ ሰው ይሰማዋል። እኔ ግን እንደዚህ አይነት ነገር ውስጥ የለውም፣ እያስፈራራኝ ነው እያልኩኝ ከአንድም ሶስት ሰው ጋር ይህንን ነገር ልክ ያለው። አንድ ሁለተኛ ነገር ተደጋጋሚ እርግጥ በመቀጠል ዮናስ በነገራችን
ይሄ ነው እሷ እማማ ፊሽካን social media ላይ ያጋለጥኩት እኔ ነኝ። ወያኔ መሆናቸው የዛኔ በድብቅ ይሰሩ ነበር፣ በድብቅ ይሰሩ ነበር። ምን አድርገው ወያኔ መሆናቸው ይሰሩ ነበር እና ሰውን ያዘናጉ ነበር። ምንድን ነው ብዙ ጊዜ የሚያደርጉት? Distraction ይፈጠራል። ድምፅ እንዳትሆን distraction። እና እሷ የምታደርገው ምንድን ነው? ከፒተር ጋር ነበር የምትሰራው። ፒተር የሚባል አንድ ቁልቋላም ነበር እና ከእሱ ጋር ነበር የምትሰራው። የእሱን post ኦች በሙሉ repost ታደርጋለች እና በዛ ነው ያስኳት። ቀንደኛ ቀንደኛ ህወሓት የሚባል ልጅ ነው። ቀንደኛ የእሱን ቪዲዮዎች በሙሉ repost ታደርጋለች። ከዛ ወገቧ አቁሚ አቁሚ ብዬ ነገርኳት፣ አልሰማም። በዛ ነው እንግዲህ እንደዚህ ስትል የነበረ። በደምብ ተይ፣ አንቺ የማዳም ቅመም ነሽ፣ አርፈሽ ኑሪ ኑሮሽን፣ አርፈሽ ሩዝሽን ቀቂ፣ ቤተሰብ ካለሽ አስተዳድር፣ ፖለቲካ ውስጥ አትግቢ ተይ ይላት ነበር። ፖለቲካ ውስጥ ገባች፣ አጥቤ አስጥቼ አስጠፍቻት ነበር። አሁን የመጣችው በዩቲዩብ ስለሆነ ነው።
አሁን ደግሞ ቀጥታ ልክ ሎዛ እንደምታደርገው ለብልጽግና እያሽቃበጠች ነው። ህግ ያለበት ሀገር ነው ነው ቃል በቃል የምትለው። ኢትዮጵያ ውስጥ ህግ አለ? ብልጽግና ነው ጋቢ የሸለማት አይደል? ጨዋታ ነው። እቺ ደግሞ በአማራ ውስጥ ገብታ ነው ቤታዮ የምትሏት አማራ አይደለች፣ ሆናም አታውቅም። Everybody knows። ግን መደበቂያ ምስኪን ጎንደሮች አሉ። ጎንደሮች ጋር ሄደህ ማንም መግባት ይችላል። የጎንደር ፖለቲካ ላይ any መንገደኛ ምናምን ያስገ የዋህነታቸው ሰውን በሰውነቱ የሚያከብር ነው። ግን የሴራ ፖለቲካ ሲሰራ እንደዚህ አይነት ሰውን አታስገባ፣ መንቅረት ታስወጣለህ። እንግዲህ እካክ ትላንትና እንትን ስትባል ምን እንዳደረገች ሙልጭ አድርጋ ነው የሰደበቻት። አንድ የጎጃም ልጅ እንቁቲ የምትባል ልጅ ትሰጣታለች የልደት gift። እንቁቲ ጎጃሜ ናት። ስትሰጣት ቤታዮ እየሰጠችሽ ነው gift፣ thank you በያት። ማናት ስትባል እንቁቲ ናት። ታውቃታለች፣ በደንብ ይተዋወቃል። ገደል ግቢ በያት ነው ያለች። ገደል ግቢ እንዳለ እዛ ቦታ ላይ የነበረ የጎንደር ልጆች ናቸው። ያሳዝናል። ጎንደር እንደዚህ አትሸወዱ። በማንም እካክ በባለጌ እናትን አዋርዶ ቁጭ በሚያደርግ ባለጌ አትሸወዱ። ኦሮሞ አይደለችም ቤታ። ኦሮሞ መሆኗ ችግር የለው። በአማራ ፖለቲካ ግን ምንም አያገባት አይደለችም፣ አይደለችም። ቦ ማስረጃ።
ኧረ ጉድ እኮ ነው። አንዳንዶቻችሁ በውስጥ የመጣችሁ በቃ አታስፈራራኝ ማለት ነው። ጊዜን አትግደል። እኔ ዘረኛ ወይም አክቲቪስት አይደለሁም። ስለ ኢትዮጵያ ግን ከማውራት ወደኋላ አልልም። ማንም አያስቆመኝም። አጫሉ ለምን እንደሞተ ሁሉም ሰው ያውቃል። አጫሉን ጀግናውን የዋሁን በቃ አለ የሚባለውን ሰው ነው የገደላችሁት። ያን እሱን ደግሞ
ምንድን ነው አጫሉን ጀግናውን የዋሁን፣ አጫሉን ጀግናውን የዋሁን የሚል የአማራ ልጅ አለ? Anybody? በአጫሉ ጉዳይ የዋሁን ጀግናውን የሚል አጫሉን አለ የአማራ ልጅ በሞተ ሰዓት ያለ አለ? Anybody የምታውቁት ሰው አለ? Okay፣ እንቀጥል። ኦሮሞውን ነው ያለችው። Watch።
ስገሉ የኦሮሞ ልጅ ዝም እንደማይል ጠንቅቃችሁ ታውቃላችሁ።
የኦሮሞ ልጅ ዝም እንደማይል ጠንቅቃችሁ ታውቃላችሁ። የኦሮሞ ልጅ ዝም እንደማይል ጠንቅቃችሁ ታውቃላችሁ። እውነት ለአማራ የምትከራከር ከሆነ የኦሮሞ ልጅ ዝም የማይለው ማንን ነው? ከማን ጋር ነው አሁን ጸቡ ያለው? የኦሮሞ ልጅ አይደለም ሙሉ ለሙሉ ጸብ ያለው። በዛ ሰዓት ግን አማራ ገደል፣ ነፍጠኛ ቤትህን እናቃጥላለን እያሉ ነበር ሲናገሩ የነበሩት። Even OMN ላይ በሩን ዘግታችሁ እናቃጥላለን ስትል ነበር። ለስከው
አገሯ ጸጥ ስትል ህዝቦቿ ሲረጋጋ ጠበቃችሁና ይህን ነገር አደረጋችሁ። በአጫሉ አልነበረም መበቀል።
አገሯ ጸጥ ስትል ስትረጋጋ፣ በዛ ሰዓት ወለጋ ላይ የአማራ ልጆች በሙሉ ይታረዱ ነበር። ወለጋ ላይ ሙሉ ይታረድ ነበር። እሷ ግን አገሪቷ ስትረጋጋ ጠብቃችሁ ቀን ጠብቃችሁ አጫሉን አስነሳችሁት ነው ያለችው።
የነበረባችሁ ማለት ነው። አውቃችሁ እንደዛ አደርጋችሁ የኦሮሞ ልጅ ኢትዮጵያን እንዲያጠፋና ህዝቦቿን እንዲጨርስ እንዲባሉ አውቃችሁ አደረጋችሁ። ይህንን ሁሉም ሳያውቃ ውሾች አንዳችሁ አማራ ሴት እዚህ ቤት እንዳመጡ የአማራ ወንድ እዚህ ቤት እንዳመጡ ጥንባታም የጠነባችሁ ውሾች፣ ውርጋጦች ደደብ ናችሁ።
አንዳችሁ
ደደብ ክብር የማይገባችሁ ነው። እኔ አንድ ነገር ንገር ዘመን ህይወት ሂጂ ብዳታ ፈጣርሽን ፍሪ እህቴ፣ የእናትሽም ፈጣርሽን እዚያ ፍራ ሂጂ። እኔ እኮ በጣም የሚያስቁኝ ማለት ነው ገብርኤል፣ እኔ mute እያደረኳቸው ነገር የፋኖ profile አድርገው ቤታ
የፋኖ profile
ኦሮምኛው ለምን እንደዚህ ጭንቅላታቸው ላይ ኦሮሞዎቹ ጭንቅላታቸው ላይ እንደዚህ ማለት ነው።
ኦሮሞዎቹ ስሙ
Oh my goodness, everything በቃ gift ነው የምታስቡት። እሺ በቃ እኔ እንግዲህ እኔ በኦሮሞ gift ተሸጥኳ። እስኪ እናንተ የአማራ ልጆች ደግሞ ገዝታችሁኝ ደግሞ መልሱኝ እስኪ ችሎታ ካላችሁ please አድርጉት። እነዛ እኔ በገንዘብ ኦሮሞዎች ገዝተው ወሰዱኝ አይደለ? እናንተ አማራዎች ደግሞ ሀብታም ከሆናችሁ በገንዘብ ግዙኝና ደግሞ መልሳችሁ ወደ ራሳችሁ ውሰዱኝ እስኪ ችሎታ ካላችሁ። 5 ሳንቲም ስለሌላችሁ ነው የምትቃጠሉ። ጠዋትና ማታ ገንዘብ ብላችሁ ልትሞቱ ነው ግዴታ። በቃ እንግዲህ እኔ እኮ ካስፈለገኝ ዛሬ ተነስቼ እኮ አማራ አይደለሁም ማለት እችላለሁ። ምንም አታመጡም አለ ምንም አያመጣም።
ለዚህ ነው ተለጣፊ እየመጣ